ሰላም ሰላም፣ እንደምን ሰነበታችሁ የድንቅ ክሪፕስ ቤተሰቦች። ዛሬ ከአዲስ አበባ ወደ 180 ኪሎ ሜትር ራቅ ብለን ነው የምንገኘው። ይህ ደግሞ አሁን ያየንበት ጀፈሮ ይባላል። ጀፈሮ ማለት ይሄኛው አውራ ጎዳና ስያሜ ነው። ጀፈሮ የተለያዩ ክንዋኔዎች የሚደረጉበት፣ የእርቅ ፕሮግራም ካለ፣ ሽምግልና ካለ፣ ሰርግ ካለ፣ ፈረስ ግልበያ ሁሉ የሚደረግበት እጅግ በጣም የሚያምር ቦታ ነው ማለት ነው። ዛሬ የተለያዩ ባህሎች፣ የተለያዩ ነገሮች፣ በተለይ በጣም የሚታወቀው የእንሰት ዝርያና የጎጆ ቤቱ አሰራር ጉራጌ ልዩ ነው ተብሎ ይታወቃል። ተሰርቶ ረጅም ዓመት ምንም ሳይሆን መቆየት እንደሚችል የሚነገርለት፣ ውስጡ እጅግ በጣም የሚያምር ምንም አይነት ዘመናዊ ነገር ሳይነካው የሚሰራው የጉራጌ ባህላዊ ወይም ደግሞ የጉራጌ ጎጆ ቤት ሙሉ ሂደቱን አሰራሩን አሳያችኋለሁ። በዛ መሰረት ዛሬ በጣም የምትወዱት ስራ ይዘንላችሁ መጥተናል። ተከተሉ። እንግዲህ ወደ ውስጥ ከመግባታችን በፊት እጅግ በጣም የሚያምር ምንም ዘመናዊነት ያልነካው ይህ አለ። ግንብ እንዳይመስላችሁ፣ የአባቶቻችን እደ ጥበብ የሰፈረበት ጉራጌ ምድር ራሱ አምርቶ ራሱ የሚሰራበት ነገር ነው። ይሄ በድሮ ጊዜ አንድም ምስማር ሳይነካው ነበር የሚደረገው። አሁን ግን ጠንክሮ ለመቆም ሲል ከላይና ከታች ብቻ ነው ምስማር የሚነካው እዚህ ጋር። ይሄ እንደምታዩት እንግዲህ እጅግ በጣም ጠንካራ የሆነ ባህር ዛፍ ተፈልጦ ራሳቸው በሚያምር ነገር አፈላለጡ ይለያል የዚህ አሰራር ማለት ነውና በዛ መልኩ አድርገው የሚሰሩት ነው። በፊት ግን እንደውም ምስማር አልነበረም። ገመድ ወፊቾ ማለት ወፊቾ ወይም ቃጫ ወይም ደግሞ አቢታ የሚባል የማይበጠስ ጫካ ላይ የሚገኝ ገመድ አለ። እንደ ሀረግ አይነት ማለት ነው። በዛ ነበር የሚታሰረው። ጎጆ ቤቱን በዛ ነውና የሚሰራው። ትወዱታላችሁ። አለሚስማር ቤት እንዴት ይቆማል የምትሉበት ታሪክ ነው ማሳያችሁ። ተከተሉ። ውድ የክሪፕስ ቤተሰቦች፣ እንደነገርናችሁ ጎጆ ቤታችን ላይ ደርሰናል። እጅግ በጣም ባማረ ሁኔታ ሲታይ ግርማ ሞገሱ ብቻ የሚበቃ፣ ረጅም ዓመት ደግሞ ሳይበላሽ የሚቆየው የጉራጌ ባህላዊ ቤት ይሄንን ይመስላሉ ከውጩ ማለት ነው። እጅግ በጣም ያምራሉ። በራሱ ባህል በራሱ እሴትና አገሩ ላይ በሚገኙ ነገሮች ብቻን ቤት መስራት እንዴት እንደሚቻል ያሳየን ማህበረሰብ ነው ይህ። ስለዚህ ጎጆ ቤቱ እያንዳንዱን ቀረብ ብለን እናየዋለን። ውስጥ ከመግባታችን በፊት እንዴት ነው የሚያምረው ማለታችሁ አይቀርም። እጅግ በጣም ያምራል። ከሌላም ቦታ ይለያል። እንዳልኳችሁም ከላይ እስከታች አለምንም ምስማር የተሰራ ቤት ነው። ይህ የቀርከሃ ምርት ነው። ቀርከሃ ደግሞ እዚሁ አባቶቻችን ምድር ላይ ነው የሚገኘው። እዚሁ ነው የሚቆርጡት። እዚሁ ምንም አይነት ግዢ አያስፈልገውም። ይሄንን ቅድም አቢታ ያልኳችሁ ይሄንን ነው። ይሄኛው ደግሞ ያው ወፊቾ ነው። ሁለቱንም እንትን ብለው አቀናጅተው ይሄኛው ዲዛይን ያደርግለታል፣ ውበት ይሰጠዋል። በሁለቱ አይነት ተለይቶ ሲሰራ ማለት ነው። ይሄ ጫካ ስር የሚገኝ የሀረግ አይነት ገመድ ያለው ድልድይም ይሰራበታል። በነገራችን ላይ ቤት ብቻ አይደለም የሚሰራበት። በእንደዚህ አይነት አቢታ ተጠላልፎ የተሰሩ ድልድዮች ጉራጌ ምድር ላይ ብዙ ይገኛሉ። ያው የውስጠኛው በጣም ፍልጥ እንጨት ነው። በጉራግኛ ዥማር ይባላል። ቤት የሚሰራበት እንጨት እና በጣም የሚወደደው እንጨት ዥማር ይባላል። ዥማር በጣም ትልቅ ታሪክ ያለው፣ አይበሰብስም፣ ረጅም ዓመት መቆም ይችላል። አባቶቻችን በጣም የሚወዱት የድሮ ከባህር ዛፎች ሁሉ አውራ ቆንጆ እንጨት ዥማር ነውና በእንደሱ አይነት የሚሰራ ነው። ይሄኛው እንደምታዩት እዚህ ጋር አጠናዎች አሉ። ቆርቆሮ ቤት ሲሰራ ወራጅ ምናምን እንደሚባሉት አጠናዎች አሉ። ለነሱ ለቤት የሚሆን ራሱ የሆነ እንትን አለውና እነሱ ተፈልጠው እነሱ ተዘጋጅተው ነው ቤቱ በዛ መልኩ የሚሰራው ማለት ነው። ይሄኛው ሳር ነው፣ እንደምታዩት ሳር ነው፣ ሙሉ ሳር ነው። እዚህ ስር በውስጥ በኩል ብታዩት ልክ እንደዚህኛው አቤታና ገመድ አለው። ቃጫዎች አሉ፣ ገመዶች አሉ። ይሄኛው ጣራ ከዚህኛው ግድግዳ ወጥረው የሚይዙት ናቸው።
እንዳይነቃነቁ። እንግዲህ አስቡት፣ 30 ዓመት ማለት በጣም ትልቅ ዓመት ነው። ስለዚህ ምንም አይነት ነገር ሳይነካው ምንም ሳይሆን ቤቱ እንግዲህ እንደዚህ ባማረ ሁኔታ ቀና ብሎ ቆሟል። አባቶቻችን በራሳቸው እንትን የሚሰሩት በጣውላ አድርገው ልገው የሚሰሩት ነው። ግየቀርቅር ይባላል በጉራጊኛ ማለት ነው። ግየቀርቅር ማለት ያው ውሻ ጠብቅ እንደት አይነት ነው እና በሩ ክፍት ሆኖ ይሄኛው እንዲህ ተዘግቶ ይሄ ራሱ የቻለ እንትን ነው። ይሄንን እንደዚህ ተደርጎ ይሄኛው ክፍት ሆኖ ነው የሚውለው። የጉራጌ ቤት አይዘጋም፣ ምክንያቱም ይሄኛው ስለሚከልለው ማለት ነው። ቤት ቆልፎ መሄድ የለም ጉራጌ ምድር ላይ ማለት ነው። ማንም ቢኖርም ባይኖርም የደከመው ሰው ይሄን ቤት family የሚያውቅ ከሆነ ቀጥታ በሩን ከፍቶ ገብቶ ማረፍ ይችላል። ለዛም ጭምር ብለው ነው ይሄንንም የሚሰሩት ማለት ነው። ያው እንግዲህ እንደተመለከትነው የውጩን በሚገባ መልኩ አይታችኋል ብዬ ተስፋ አደርጋለሁ። አሁን ደግሞ ውስጡ ያለው ሁኔታ አብረን እናያለን። ተከተሉ።
ከጥንት የነበረን ልማድ ለቀጣይ ትውልድ እንደማሳየት፣ ዘመን ያልሻረውን ባህል በየዘመኑ እንደማደስ፣ ከትላንት የወረስነውን ስም እስከ ዛሬ እንደማድረስ ያለ ምን ዓለም አለ? አብሮ የመኖር ልማድ፣ ቤተሰባዊነትን እንደማጠንከር ያለ ደስታ፣ በመተሳሰብ ላይ የተመሰረተ አንድ ልብ ተያይዞ በጽናት ያቆማል። ከአባቶቻችን የወረስነው መተሳሰብ ዛሬን በጋራ ምቹ እንድናደርግ ረድቶናል። አብረን የምናሳልፈው ቤተሰባዊ ጊዜ ይበልጥ በስኬት አስቀጥሎናል። ያለን ፍቅርና አብሮነት ያሳለፍነውን የውጣ ውረድ ጊዜያቶች አስረስተውናል። በእኛ መካከል ከአባቶቻችን የተማርነው ለቀጣይ ትውልድ የምናወርሰው ብሩህና ምቹ ነገ አለ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ቀስተ ደመና ውበት፣ ምቾት፣ ጥራቱን ሳይቀንስ ከ28 ዓመታት በላይ ከእናንተ ጋር እንደ ቤተሰብ ዘለቀ።
ውድ ቤተሰቦቻችን ያው የውጩን አይታችኋል። እጅግ በጣም የሚያምር ባህላዊ፣ ትክክለኛ ባህላዊ የጉራጌ ቤትን እያስቃኘናችሁ እንገኛለን። አሁን ደግሞ የውስጠኛው part ኦች እናያለን። እንግዲህ ከውጭ እንደገባን ፊት ለፊት የምናገኘው ሁለት ነገር አለ። አንድ ይሄ ነው፣ ዋነኛው ደግሞ ይሄ ነው። ይሄ ማለት በጉራግኛ ጎርደት ይባላል። ሙሉ ለሙሉ ይሄኛው የሚሰራው በዲዛይን ተደርጎ በጭቃ ነው። ጭቃ ተቦክቶ በጣም ከበሰለ በኋላ እንዲህ ላስቲክ እስኪሆን ድረስ ማለት ነው። ምክንያቱም በሚያምር ዲዛይን እንዲሰሩት ጭቃው እንዲታዘዝላቸው እናቶቻችን ያንን ያደርጉታል። ይሄ ጉድጓድ ነው የሚቆፈረው። መጀመሪያ ውስጡ ጉድጓድ ነው። ከዛ ይሄንን ከስር ጀምሮ ነው ይሄኛው የሚሰራው። ይሄ መደቡ ከውስጥ ጀምሮ ነው የሚሰቀሰቀውና የሚሰራው ማለት ነው። ይሄኛው ከዛ በኋላ ባዶ ነው የሚሆነው፣ ጉድጓድ ይሆናል። ከዛ ምን ይደረጋል? አፈር ተቆፍሮ ልክ ቤት ተሰርቶ መሬቱ እንደሚደለደለው ሁሉ ይሄኛው አፈር ይደለደላል ማለት ነው። አፈር ከተደለደለ በኋላ አፈሩ በጣም ጥቅጥቅ ይደረጋል። ጣውላ፣ የተላገ ጣውላ ይመጣና በጣም ይደገደጋል። ሲሚንቶ ቅርጽ እንደዚህ ያማረ ቅርጽ እንዲያመጣ ማለት ነው። ይሄም circle ነው የሚሆነው። ይሄ ደግሞ የሚሰራው የቤቱ ትክክለኛ አናት ቦታ ልክ ይሄ እችባ ይባላል። ምሰሶ ማለት ነው። ለቤት በጉራግኛ እችባ ይሉታል። ምሰሶ ፊት ለፊት ነው የሚሆነው። ከበሩም ደግሞ እኩል center ፊት ለፊት ነው የሚሰራው ሲሰራ ማለት ነው። እና በእንደዛ ተደርጎ ይሄንን አፈር ከተሞላ በኋላ እንደምታዩት እበት እና አመድ ይቀላቀልና ተቦክቶ ይለቀለቃል። እንዲያምርና በደንብ ላስቲክ አድርጎ ወይም ደግሞ እንደ ሲሚንቶ ወጥሮ ይይዘዋል ማለት ነው። በዛ ተደርጎ በየጊዜው በሳምንት አንዴ ሊሆን ይችላል፣ በሳምንት ሁለቴ ሊሆን ይችላል። ይሄኛው የምጣድ ጥላሸት ወይንም ደግሞ ባትሪ ተቀጥቅጦ፣ ባትሪ እንኳን በቅርብ ጊዜ ነው የመጣው። ብረት ምጣድ ቂጡ በቃጫ ተደርጎ ውሃ ተነክሮበት ይሄኛው በጣም ጥቁር ያማረ ዲዛይን እንዲያመጣ ያደርጉታል ማለት ነው እናቶቻችን። እዚህ ውስጥ ሌላ ቀዳዳ አለ ማለት ነው። እዚህኛው ውስጥ ቀዳዳ አለ። የእንስራ ወይም ደግሞ የጣባ ቂጡ እንትን አስተካክለውት እዚህ ውስጥ ይቀብሩታል። ምድጃው ከመሰራት ሲሰሩት ማለት ነውና ይሄ አፈሩ ምናምን ሲደለደል አብሮ ይቀበራል። ያ ደግሞ የሚያደርጉበት ምክንያት እናቶቻችን እዚህ የነደደው እሳት፣ ቀን ሙሉ ሲነድ የዋለው እሳት ፍም ያሳድርላቸዋል። ለነገ ለጠዋታቸው ክብሪት መለኮስ አይጠበቅባቸውም። እናቶቻችን እዛ ቀዳዳ ውስጥ አመድ ይደፍኑትና እሳት ያድራል። እሳቱ ጠዋት ላይ ስሙ የሸሽወ እሳት ይባላል። ሁለት አይነት ይኸው ታላቅና ታናሽ ጎንዝየ ይባላል በጉራጊኛ። በሸክላ ነው የሚሰራው ትልቁ፣ ይሄ ደግሞ ትንሽዬው ነው። ያማረ መያዣ አለችው በዚህ በኩል፣ እንደዚህ ያማረ ዲዛይን ይሆናል ማለት ነው። አሁን እሳት ባይኖረው ቤቱ፣ ይሄ እሳት ባይሆን ይሄ በጣም ተለቅልቆ ምናምን እነዚህም እንደዚህ በዲዛይን ይቀመጣሉ። ይሄ ሁሌ የማይጠፋ ነገር ነው ማለት ነው። ይህ የቤቱ አባወራ ነው። የጉራጌ ጎጆ ቤት አባወራው ይሄ ነው፣ ምሰሶ ማለት ነው። ምክንያቱም ቤቱ ቅድም እንደነገርኳችሁ በሰርክል ነው የሚሰራው። ይሄ ግማሹ ተካፍሎ ነው፣ ግማሹ የከብቶች ማደሪያ ነው፣ ግማሹ ደግሞ የሰው ማለት ነው። ስለዚህ ይሄንን ቤቱ እኩሌታ ቦታ ላይ ነው የሚቆመው። ሰርክሉ እኩሉ ታይቶ ይሄኛው ምሰሶ ይቆማል። መጀመሪያ ግን ዙሪያው ነው የሚቆመው። በቅድም እንዳየኋችሁ ዥማር እንጨት ተደርጎ ቤቱ ይቆምና ከዛ በስተመጨረሻ ይሄ ይገባል ማለት ነው። ይሄ ከገባ በኋላ ግን ይሄኛውና የቤቱ ግድግዳና ጣራ የሚያገናኝ እነዚህ በጉራግኛ ወካ ይባላሉ። ይሄኛው ማለት ነው። ጥርስ በጥርስ እጅግ በጣም በአማረ ሁኔታ መስመር ይዘው እንዲሄዱ ይደረጋል። ይህ ደግሞ ለማቆም ያኛውና ይሄኛው ቅድም እንዳልኳችሁ ቤቱ ምንም ምስማር አይነካውም ብያችኋለሁ። ጣራውና ታዲያ ምስማር ካልነካው እንዴትስ ቆመ ልትሉ ትችላላችሁ። የሚገርማችሁ ነገር ማለት ነውና እዚህ ጋር ዳንቴሉ በኩል ያለበት ይቦረቦራል። ይሄኛው ትልቁ እንጨት ማለት ነው። እንዲህ ተቦርቡሮ ተሰርስሮ ቀዳዳ ነገር ይፈጠርለታል እዚህ ላይ ማለት ነው። ለምን የላይኛው ይሄኛው ጋር ተያይዞ እንዲቆምበት ማለት ነው። እንግዲህ ከላይ ስትወጡ ትንሽ ክፍተት አለው። ከዚህ ጋር ደምደም ብሎ ከላይ እጅግ በጣም በሚያምር ሁኔታ የተዘረጋ ነው እንደምታዩት። ከዚህ መሀል ደግሞ ሌላ አለች፣ አነስ ያለች ልክ እንደዚሁ አይነት ልክ የቤቱ አይን አቅፋ የምትይዝ ማለት ነው። የቤቱን አይን አቅፋ የምትይዝ እንደዚሁ አይነት ትናንሽዬ የሆኑ ወካዎች አሉ የተሰሩ ማለት ነው። ስለዚህ ይሄንን ይመስላል። ሌላው ደግሞ ይሄ እንደምታዩት ይሄም በጣውላ ነው የሚሰራው፣ ሳሎንና ጓዳ ለመለየት የሚሆን ማለት ነው። ይሄም እንዳልኳችሁ አሁን ምንም ምስማር የለውም እያንዳንዱ ማለት ነው። ግን ቅድም አጥሩ እንዳየነውም የላይኛውና የታችኛው ብቻ የሚይዘው ይሄኛው ማለት ነው። እዚህ ጋር አለ አንድ መስመር፣ እዚህ አንድ መስመር፣ እሱ ጋር ምስማር ይመታል። ሌላው ግን ይሄ እንጨትና ይሄ እንጨት የተያያዘበት ምንም አይነት ምስማር የለውም። ሌላው ደግሞ እንደነገርኳችሁ ጣራው ነው የቀረን። ጣራውም ምንም አይነት ምስማር የለም። እንደነገርኳችሁ ሸምበቆ ነው፣ የሸምበቆ እንጨት ነው። በጣም በሚያምር ሁኔታ ያዘጋጁትና ቅድምም ጉጩ ባሳየኋችሁ መሰረት ገመድና አቢታ እና ቃጫ ተጠቅመው ይጠላልፉታል። እጅግ በሚያምር ሁኔታ ይጠላለፍና ያንን ቤቱ በተሰራበት ጊዜ በእጃቸው እያስገቡ እያስወጡት፣ ሽካ ይሉታል በጉራግኛ። ያንን ገመድ በመጠላለፍ ነው ሙሉ በሙሉ እያንዳንዱ ደግሞ መስመር ይዞ እንዲወጣ ነው የሚያደርጉት አባቶቻችን በራሳቸው ዘዴ ማለት ነው። ቤቱ ደግሞ ሰርክል ሲሆን ሁለት መስኮት ይኖረዋል። ሁለት መስኮት ይኖረዋል፣ አንድ በቀኝ አንድ በግራ ማለት ነው። እና ይሄኛው ብዙ ጊዜ ቃቀት በመባል ይጠራል። ይሄኛው በዚህኛው ፓርት ያለው ቤት ማለት ነው። እና ብዙ ጊዜ ለማረፊያነት፣ ለእንግዳ ማረፊያነት እና ጉራጌ ሲተርት ነው ተቤትም ቤት ቃቀት ያበርጥ ይላል በጉራጌኛ ተረት ማለት ነው። እና እሱ ማለት ምንድን ነው? ከዚህ ሁሉ ቤት ማለት ነው፣ ከዚህ ሁሉ ቤት ይሄኛው ፓርት በጣም ይወደዳል ወይም ደግሞ በጣም ይበልጣል ይላል ጉራጌ። ለምን? ማረፊያ ነው። እንግዳ ሲመጣ የሚቀበሉበት፣ ማታ መተኛ እና ደግሞ በቀኝ ሳይድ ስለሆነ ለቤቱ ከቤትም ቤት ቃቀት ያበርጥ እያለ ይተርታል ማለት ነው።
በቀስተ ደመና ዓለም ውስጥ ሁሉም ኢትዮጵያዊ የሚተኛበትን መንገድ እየቀየርን ነው። ምንም አይነት ልዩነት ቢኖረንም ሁላችንም አንድ ነገር በጋራ አለን። ይህም ሁላችንም ጥሩ እረፍት እንደሚያስፈልገን የሚያሳይ ቀላል እውነታ ነው። ጥሩ እረፍት ከምንወዳቸው ጋር ጊዜ እንድናሳልፍ ጉልበት ይሰጠናል። እንዲሁም ሀሴት የሚሰጠንን ነገር ለማድረግ አቅም ይኖረናል። በቀስተ ደመና የሰላማዊ እንቅልፍን ዋጋ እንረዳለን። ለዚህም ነው ቀስተ ደመና በየዓመቱ በመቶዎች የሚቆጠሩ ፍራሾችን በችግር ላይ ላሉ ወገኖቻችን ጥሩ እንቅልፍ እንዲያገኙ የሚያበረክተው። ሲነቁ በሚገባ አርፈው እንደሚገኙ እርግጠኞች ነን። ቀስተ ደመና ሁሉም የተሻለ እረፍት እንዲያገኝ ከምንጊዜውም በላይ ጠንክሮ እየሰራ ነው። ቀስተ ደመና ስፖንጅ ፋብሪካ።
ሌላው ደግሞ ብዙም ሰው የሚገረምበት ነገር ወለል የሚባል ነገር ጉራጌ ሀገር ላይ አይታወቅም። ምናልባት የቆመችው ላስቲክ ላይ ነው ልትሉ ትችላላችሁ። ግን ይሄ የሆነው ክረምት እንደመሆኑ መጠን፣ አሁን ዝናብ እንደመሆኑ መጠን ይሄ ጂበ በውሃ አይታጠብም። በውሃ ስለማይታጠብ ክረምቱ ከውጭ የገባ ሰው የጫማው ጭቃ ጂበው ላይ እንዳያርፍ ብለው የሚያደርጉት ጥበብ እንጂ ወለል ስለሌለ አይደለም። ወለሉ በጣም በሚያምር ሁኔታ እያንዳንዱ የተለያየ ነው የሚሰራለት። ይሄ አሁን ለምሳሌ ዮፈንቼ እየተባለ ይጠራል። በሩ ዳር እንደማለት ነው። ዮፈንቼ ማለት ይሄ ጂበ ስያሜው ገበያ ላይ እናቶቻችን ሲገዙት ወይም ደግሞ ሲሰሩት ዮፈንቼ ብለው ይገዙታል። ወፈንቻ ማለት በር ማለት ነው። ከበሩ ስትገባ በኩል ስለሚነጠፍ ማለት ነው። ስለዚህ ይሄ እንዳልኳችሁም ደግሞ ይሄ ራሱ እናቶቻችን በደቦ ሆነው ነው የሚሰሩት። ብዙ ሊሆኑ ይችላሉ። ብዛታቸው 10 ሴት 15 ሴትም ሊሆን ይችላል። ተቀባብለው ነው የሚሰሩት፣ ወጥረው ማለት ነው። ጊዜ ይፈጅባቸዋል። ይሄም ደግሞ ምንም አይነት ዘመናዊ ነገር አይነካውም፣ ከገበያም አይመጣም። ጓሯቸው ካለ ነገር ከእንሰት ወፊቾና ከቃጫ ነው የሚሰራው ይሄ ማለት ነው። ይሄ ደግሞ የቃቀት እየተባለ ይጠራል። ቅድም የነገርኳችሁ ቃቀት ከዛኛው ትንሽ ይለያል። ይሄና ይሄ ብታዩት ልብ ብላችሁ ይሄ በጣም ቀጠን ቀጠን ይላል ይሄኛው part ማለት ነው። ምክንያቱም የቃቀት ስለሆነ ቃቀት እንዳልኳችሁ ጉራጌ በጣም ክብር የሚሰጠው ቦታ፣ ቢታመሙ የሚተኙበት፣ የክብር እንግዳቸው የሚቀበሉበት ቦታ ነውና የቃቀትና ከወፈንቼ አሰራሩ ራሱ ይለያል። እንደሱ ነው። እዚህ ጋር ደግሞ ሲመጣ ይሄኛው አሁን የችቤ እየተባለ ይጠራል። ይሄ ዲዛይን አለው። በዚህ በኩል ይሄ የችቤ እየተባለ ይጠራል። እችባ ማለት ይሄ ነው። ያው ምሰሶ ማለት ነው በአማርኛ። ዲዛይን አውጥተውለት በራሳቸው ጊዜ ይሰሩታል ማለት ነው። ለዚህኛው ምቹ እንዲሆን አድርገው ማለት ነው። ከሳሎኑ በተቀረ ደግሞ ከቃቀት ከዚህ ባሻገር ደግሞ ያው ይሄ ከተጋረደ በኋላ ግማሹ ቤቱ ምን ይሰራል፣ ጥቅሙ ምንድን ነው ልትሉ ትችላላችሁ። እሱን ደግሞ ምን እንደሆነ አብረን እናያለን። እሺ እንግዲህ ውድ ቤተሰቦቻችን አሁን ደግሞ ወደ half part ኡ ወይም የቤቱ ግማሹ አካል ወይም ደግሞ ጓዳ ላይ ምንድን ነው የሚጠቀሙበት፣ ምንድን ነው የሚያደርጉበት ማለታችሁ ስለማይቀር ወደ ጓዳ መጥተናል ማለት ነው። እንግዲህ እንደምታዩት እዚህ ጋም አነስ ያለ ጎርደት አለ። ያው ምግብ የሚሰሩበት ኩሽናቸው የሚጠቀሙበት ማለት ነው። ምግብ እዛ ሳሎን ላይ አይበስልም፣ እዚህ ላይ ይበስላል። ሌላ ቦታ ኩሽና ቢኖርም እንኳን አንዳንድ የሚፈልጉት ጥቃቅን ነገሮች ወደ ላለመመላለስ እዚሁ ጋር ይሰራሉ። እዚህ ጋር ደግሞ ያው ቅድም እንዳልኳችሁ ከሳሎን ባሻገር ከብቶች ማደሪያ ነው ግማሹ ማለት ነው። ይሄኛው እንግዲህ እቃ የሚያስቀምጡበት ወይም ደግሞ ውስጡ እህል ምናምን አለ፣ እህል የሚያስቀምጡበት ነው። እንግዲህ ከብት እዚህ ጋር ያድራል። ከብቶች ዋና ዋናዎቹ እዚህ ጋር ያድራሉ። እንግዲህ እዚህ ጋር የጥጃዎች በረት አለ። ጥጃ የሚታሰሩበት በረት ለብቻ እዚህ ጋር አላቸው። እንግዲህ ከከብቱ በላይ ደግሞ የተለያዩ ነገሮች የሚቀመጡበት ይሄ በጉራግኛ ኮተ ይባላል። ቆጥ ማለት ነው። እንጨት ፈልጠው በተለይ ክረምቱን መስቀል አካባቢ፣ ሙስሊም ቤት ሲሆን ደግሞ ለአረፋ ጊዜ ከወር በፊት እንጨት ተፈልጦ ትንሽ ደረቅ ደረቅ ካለ በኋላ አምጥተው እዚህ ላይ ይከምራሉ። እህልም ይከመርበታል። የእኛ ሀገር ቡና በጣም አለ። ጉራጌ ሀገር ቡና ይለቀምና እዚህ ጋር ይቀመጣል። ከደረቀ በኋላ አደራርቀውት ለአመት ለከርሞ እዚህ ላይ ይሰበስባሉ ማለት ነው። እዚህ ጋር ደግሞ መሀለኛው ሌላም ሁለተኛ ኮታ አለ። እሱ ላይም እንደዚሁ የተለያዩ የእንስራ አይነቶች ወተት የሚንጡበት፣ ወተት የሚያስቀምጡበት፣ እርጎ የሚሰሩበት እንስራዎች በተለያዩ ቦታዎች ይቀመጣሉ። በአንዱ side ደግሞ ዶሮ ካለ ቤቲቷ ዶሮ እንዲያድሩበትና እንቁላል የሚጥሉበት ቦታ ላይ አድርገው ያዘጋጁታል ማለት ነው። እንግዲህ እበት አዛባ የሚዛቀው እዚህ ውስጥ ሆኖ ነው። ማታ ማታ አሁን ይሄ እንዲናፈስበት ነው አሁን ላይ ባዶ የሆነው ማለት ነው። እበቱ ወጥቶ አሁን ላይ እንደምታዩት ባዶ ነው። ማታ ላይ ግን የደረቀ ሳር አለ ለመኝታ የሚመቻቸው ለከብቶቹ፣ እሱ ይነጠፍላቸዋል ሳሩ ላይ ማለት ነው። ስለዚህ ከብቶቹ ማታ ላይ የሚተኙበት እዛ ነው። እዛ ላይ አዛባ ጥለው ያደርጋሉ ማለት ነው። ውድ የድንቅ ክሪፕስ ቤተሰቦች፣ እንግዲህ የጉራጌ ባህላዊ ጎጆ ቤት ከመጀመሪያ እስከ መጨረሻ በምችለውና ጠይቄ በተረዳሁት መሰረት ለቤተሰቦቻችን አስረድቻለሁኝ። እንደምትወዱት ተስፋ አረጋለሁኝ። ይሄኛው ቤት 30 ዓመትና ከዛ በላይ እንዳስቆጠረ ተነግሮናል። ምንም አይነት እንከን የለውም። ምንም ነገር አልሆነም እንዳያችሁት ማለት ነውና በጣም የሚገርም ነው። ይሄንንም እጃችሁ ይባርከው ማለት እንወዳለን። አንድ ነገር ልበላችሁ እስኪ፣ ምናልባት ይሄ ቤት እንሽጠው ብንል በአሁን ዘመን ዋጋ ስንት ያወጣልናል? እንስራውስ ብንል ምን ያክል ይፈጃል? Comment ላይ ጻፉልን። በሌላ ፕሮግራም እስክንገናኝ ሰላም ቆዩ። ቦሄ ቃር ይላል ጉራጌ። ቦሄ ቃር።